አንተዬ አንተን እንዲሰጠኝ ሆንኩኝ አምላክ ለማኝ፣ ጧፍ መባ ገዛሁኝ ልሰጠው ከሰማኝ። አንተዬ ጸሎቴ።
የኔ ፍቅር፣ ደህንነትክ ቢያስጨንቀኝም አዋዋልክ ቢያሳስበኝም የሰው ነህና ሁሉንም ነገር ትቼ አንተም ማሰቡን ግን መተው አልቻልኩም። ውዴ፣ ዓመታት ወራቶችን ተክቶ ወራቶች በሳምንታት ታጅበው ሳምንቶች ደግሞ ዛሬ ቀን ላይ ጥሎናል። መኖርህ ያኖረኛል፣ ፍቅርህ ይርበኛል፣ አንደበትህ ይናፍቀኛል፣ ቁጣክ ደግሞ ያስፈራኛል ብዬ ያልኩት ውሸት ነበር እንዴ? ውሸትም አይደለም። ቢሆንማ የትላንቱን ዛሬ ላይ ሆኜ ባላስብ።
አየህ ምሽት እቅፍ ያስናፍቃል፣ ከጎኔ ስትኖር በብርድም ይሞቃል። ክንድህን ልደገፍ ኋላ መብራት ጠፍቶኝ እንዳልደናቀፍ ትንፋሽህ ያሞቀኝ ቀን የያዘኝ ድብርት በምሽት ይልቀቀኝ። አይኖች በስስት እኔን ይመልከቱ ናፍቀሽኛል ብለው አይንከራተቱ። ለአንተ ሲሆን አይደክመኝም ምን ብለፋ እየኝ ምድር እንዳትጠብህ ከራሴ ስጋፋ።
ትናንትና ኤፋ በፍቅረኛው ቪዲዮ እንዳጋጣሚ እኔ እረፍት ወጥቼ ነበረ። በአጋጣሚ ነው ያየሁት፣ አልጠበቅኩም። ከ3 ወር በፊት ይህን ፍቅሩን ሲያወራ እንዳጣው ነበር የነገረኝ። በዛ መካከል ከአብርሽ ጋርም ብዙ ነገር በውስጥ አውርተን እሺ ብሎ እንደተስማማን ነበር። ዛሬ ላይ ግን አብርሽ የኔ ጠላት ሆኖ አገኘሁት። አብርሽንና ሩታን በጣም ነው የምወዳቸው ታውቃላችሁ። ግን ዛሬ እኔ ስደተኛ ስለሆንኩኝ፣ እኔ ርቄ ስላለሁኝ በአጠገቡ መገኘት የምትችለውን ፈልጎ የኔን ኤፌ የኔ እንደሆነ እያወቀ ነግሬው አውርቸው፣ ዛሬ ላይ ግን እሱ ራሱ በግፊያ ኤፍሬም ሳይፈልግ በግፊያ የሚነግርህ ነገር እንዳለ በአይንህ ሸወድከው፣ ገፋኸው፣ ሂድ ተከትለህ በግድ። ትናንትና የማይሆን ስሜት ውስጥ ነበርኩኝ። የጠጣሁት መጠጥ በጣም ጨጓራዬን መቋቋም ላይ ያቃተኝ። ዛሬ ወደ ስራዬ ተመልሻለሁ፣ ግን ስራዬን መስራት አልቻልኩም። በቃ አልቻልኩም። ወተት በቡና ጠጭበት ብለውኝ እየጠጣሁበት ነው እና ግን ጨጓራዬ ምግብ ምንም አይቀበልም። ኤፍሬም ምን በድዬ ምን ባጠፋሁ? ኤፍሬም አይደለም ጠላቴ፣ ለነገሩ አብርሽ ነው። አብርሽ የዋህ ነህ ይሉሃል፣ ለስደተኞች አዛኝ ነህ ይሉሃል። ታዲያ ለእኔ ለምን እንደዚህ ጨከንክብኝ? ወንድምህን እንደምወደው ዋጋ እንደምከፍልለት ከዚህ በፊት ሰምተሃል፣ ነግሬሃለሁ ሳልደብቅህ። ዛሬ ላይ ምን ተገኘ? እኔን ማስለቀስ ምን ትጠቀማለህ? ኤፍሬምን በምንም አልወነጅለውም። ጠላቴ አብርሽ ነው። ጠላቴ አብርሽ ነው። ኤፍሬም ምንም ያውቀው ነገር የለም። ከዚህ በፊት እሷ ስትሄድ እሺ ብሎኝ አውርቶኝ አብርሽን ነው ታላቅ በመሆን እንደመሆኑ መጠን የጠየቅኩት፣ ግን በውስጥ እያወራን ነበረ። ሙሉ መረጃ ውጭ ካላችሁኝ አወጣለሁ። ይሄ በጣም ምርጥ ሰው፣ በጣም ሰውን የማያስቀይም፣ በጣም የምወደው፣ 3 ወር ሙሉ ቤዛ ስትሄድ ነው እኔ ያፈቀርኩት። እንደ አጋጣሚ እኔ ወደ ኢትዮጵያ መሄድ በቅርቡ አልቻልኩም፣ ግን በቅርብ እመጣለሁ ስል ነይ እልል ብለን እንቀበልሻለን ብሎኝ አብርሽ ከኤፋ ጋር አስማምቶኝ፣ ኤፋም አልቀበልም እኔ ከሩቅ ፍቅር ብሎኝ እሺ ብሎኝ መጨረሻ ላይ ራስህ ተቀበላት ብለህ አውርተህ ዛሬ ባንዳፍ በአደባባይ ትዋሻለህ። ሚዲያ ላይ ስላላወጣሁ እኔ ፍቅሬን በውስጥ ስለሆነ አታወጣውም ብለህ አስበህ አብርሽ ፍቅርን ታውቀዋለህ፣ እየተፈተንክበትም አለ በሩትዬ ፍቅር። ግን ለምን እኔ ምን አደረግኩ? እኔ ስደተኛ ስለሆንኩ እቋቋመዋለሁ። ኤፋ ለእኔ እንደሚሆን አልጠራጠርም። ያለኝም በሙሉ መስዋዕትነት እከፍላለሁ። አሁንስ መምጣትም ካለብኝ እመጣለሁ። አይደለም ንብረቴን መስበር፣ ንብረቴን ማጣት፣ በደህና ቀን ያፈራኋቸውን ንብረቶች በንዴት ግን መስበሬ አናድደኝ።
አናድደኝ። የምር ጠዋት ተነስቼ ምን አደረግኩት ብዬ ራሴን ስጠይቀው ለካስ ትናንትና እኔ የለሁም በህይወት፣ በቃ በመንፈስ ነው ያለሁት የነበረ። ከዛ ሁለት ስልክ ሰብሬያለሁ። የት ነኝ ብዬ ሳስብ ራሴን ሳገኘው ኤፍሬም ጋር ችግር ነበር። ደከመኝ ደከመኝ፣ አልቻልኩም። ልቤ ፈሰሰች። ገና መነሳቴ ነው። እንደተነሳሁ ስልኬ ሜዳ ላይ ሳሰብሯል። ምን ሆኜ ነው ብዬ ሳስብ ያሰብኩበትን ለካስ ኤፍሬም ልቤን አድምቶታል። ልቤን አድምቶታል። እስኪ ቤተሰብ ምን ትሉኛላችሁ? ስደት እንደዚህ ነው። በቃ ስደት የምትወዱትን የምታፈቅሩትን አያገናኝም፣ ጊዜ አይሰጥም። ህይወታችሁን ትቀማላችሁ። በማታውቁት በማትጠብቁት ህይወታችሁ ይቀማል። ምግቡ አይበላላችሁ፣ ምግቡ ወዝ ጣዕም የለው። በዚህ ላይ ስደት፣ በዚህ ላይ ሙቀት፣ በዚህ ላይ የልብ መቃጠል። ተቃጠልኩ ኧረ እኔስ ተቃጠልኩ ኧረ እኔስ። ግን ለምን ኤፍሬም አብርሽ ምን አደረግኩ? እያወክ ባታቅ እንኳን ቢሆን ስለ ፍቅር ብዙ ብናገር ምንም አይቆጨኝም ነበር። ብዙ ባወራ ምንም አይቆጨኝም ነበር። ኤፍዬ አንድ ግጥም ልግጠምልህ። ከሄድክም ከመጣህም አንድ ግጥም አለኝ። እኔ ግን ለዘላለም አፈቅርሃለሁ፣ ወድሃለሁ። ቤዛ አስቢበት። ይህንን ቪዲዮ ታያለሽ ብዬ አስባለሁ። በ3 ወር ውስጥ ምን አይነት ምን አይነት ነገር እንዳሳለፍን ኤፋን መጠየቅ ትችያለሽ። አንድ ግጥም ልግጠምልህ ኤፋ። እብድ ናት በላቸው። መድኃኒት መድኃኒት አልባዬ በሽታዬ አንተ ነህ። የተቆጣጠርከኝ በደም ስሬ ገብተህ አንተው ላይ ወድቄ ሰክሬ በፍቅርህ ብዙ ጦር ሳትማዘዝ የተማርኩብህ አቃጠሉኝ አቃጠሉኝ ፈጀኝ ነው አቃጠለኝ ፈጀኝ የነበልባሉ ፍቅርህ ግን ወዴት ወዴት እኔም ቢጠይቅህ እሷ ማነች ብለው እውነቱን ተናገር። አንድ አንድ ሳትደብቅ፣ አንድ ሳትደብቅ እውነቱን ተናገር፣ እውነቱን ተናገር ሳትደብቅ ኤፍሬም። በፍቅሬ የሞተች እብድ ናት በላቸው። በፍቅሬ የሞተች እብድ ናት በላቸው። አዎ በፍቅርህ ሞቻለሁ፣ ጨርቄንም ጥያለሁ። አትደበቅ ትንገርህ ፍቅሬ፣ አበጀዋለሁ፣ አስተካክለዋለሁ። ንገራቸው እብድ ናት፣ ጤነኛ አትሆንም እሷ በላቸው። ጨርቄን ጥዬ ጥያለሁ፣ ባንተ ፍቅር ተቃጥያለሁ። ኤፍሬም ይህንን ቪዲዮ ታየዋለህ። ቤተሰቦቹም አድናቂዎቹም ስህተተኛ ሊሆን ይችላሉ፣ ግን አፈቅረዋለሁ፣ ወደዋለሁ። ምንም ማድረግ አልችልም። ከአቅሜ በላይ ነው። ይሄ ይፈጠራል ብዬ አላሰብኩም። ቤተሰብ አመሰግናለሁ። ካስቀየምኳችሁ በጣም ይቅርታ እጠይቃችኋለሁ። ኤፋዬም በጣም እወደዋለሁ፣ አፈቅረዋለሁ። ቤዚ አስቢበት። የሰው ህይወት መበጥበጥ አይመቸኝም፣ አይደላኝም። በዚህ ዘመን ያውም በዚህ ዘመን እኔ ነኝ ጥፋተኛ ወይስ አንቺ ነሽ ጥፋተኛ? ቤዚ የኔ ጥፋት ስደተኛ መሆኔ ከጎኑ ባለመሆኑ። ኤፋዬ አውቃለሁ ወንድምህ ከሩታ ጋር ወንድምህ ከጓደኞቹ ጋር ኬክ ሲጎራረሱ አንተ ብቻህን ስትሆን እኔ ብቻዬን አለቅስልህ ነበር። ምናለ እኔም ካጠገቡ ብሆን ብዬ ሁሌ አስብልህ ነበር። ኤፍዬ መልካምነትህ፣ ታጋሽነትህ፣ ፍቅርህ አሸንፎኛል፣ በደሜ ገብተዋል። ላንተ ስል አልታነቅልህም፣ አልሞትልህም፣ ግን በቁሜ እቃጠልልሃለሁ። ቃሌ ነው፣ ቃሌ ነው፣ እቃጠልልሃለሁ። እስከማገኝህ እናፍቅሃለሁ። ኤፍሬም ወድሃለሁ።